በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብሩና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደ የተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን፣ አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁን እንድትወጡ እንጠይቃለን።
እንኳን ለእናታችን ቅድስት ድንግል ማርያም የጽንሰቷ ዕለት እንዲሁም ለቅድስት ሥላሴ ወርሃዊ መታሰቢያ በዚህ ቀን ታስበው ለሚውሉ ቅዱሳን ዓመታዊና ወርሃዊ መታሰቢያ በዓላቸው በሰላም አደረሳችሁ። ከዚህ በመቀጠል ስለ እናታችን ቅድስት ድንግል ማርያም ስለ ጽንሰቷ ነገር ይህንን እናሰማለን። ነሐሴ 7 የአምላክ እናት የጽንሰቷ በዓል በቤተ ክርስቲያናችን ይከበራል። በነገረ ማርያም ላይ እንደተጻፈ በእናቷ በሐና በኩል ያሉ የእመቤታችን ቅድመ አያቶቿ ጴጥርቃና ቴክታ ሲባሉ ሁለቱም ሰዎች ደጋጎችና እግዚአብሔርን የሚፈሩ ያለምንም መጠራጠር በፍጹም ልቦናቸው በአምላካቸው የሚተማመኑ ነበሩ። እነርሱም በጊዜው ይሄ ቀራቸው የማይባሉ ባለጠጎች ከሀብታቸው ብዛት የተነሳ ወርቁን ብሩን እንደ ዋንጫ እያሰሩ በላሙ በበሬው ቀንድ ላይ ሰኩት ነበር። ይህን ያህል አቅርንተ ወርቅ አቅርንተ ብሩር እየተባለ ይቆጠር ነበር። የዕንቁ ጽዋ እንኳን 70-80 ያህል ነበራቸው። ከዕለታት በአንደኛው ቀን ጴጥርቃ ወደ ቤተ መዛግብቱ ገብቶ የሀብቱን ብዛት አይቶ ሚስቱና ቴክታ ለመኑ። የሰበሰብነው ገንዘብ ስንኳን ለእኛ ለልጅ ልጅ ይተርፍ ነበር፣ አንቺም እኔም መካኖች ነንና የሚወርሰን ልጅ የለንም በማለት ተናገራት። እርሷም እንዲህ ማለቱ ወላድ የፈለገ መስሏት በሐዘን ሆና አምላከ እስራኤል ከኔ ልጅ ባይሰጥ ከሌላ ይሰጥ ይሆናልና ሌላ ግብተህ ውለድ አለችው። እርሱም ይህንንስ እንዳላደርገው በልቤ እንዳላስበው የእስራኤል አምላክ ያውቃል በማለት ተናገረ። እርሷም አዝና ሳለ ራእይ አየች። ነጭ እንቦሳ ከማዕፀኗ ስትወጣ እንቦሳይቱም እንቦሳ እየወለደች እስከ 7 ስትደርስ ሰባተኛዋ ጨረቃን ስትወልድ፣ ጨረቃ ፀሐይን ስትወልድ አይታ በአድናቆት ለባሏ የእግዚአብሔር ስራው ድንቅ ነው። ትናንትና ማታ በህልሜ ነጭ ጥጃ ከማዕፀኔ ስትወጣ ያችም ነጭ ጥጃ ነጭ ጥጃ ስትወልድ እንደዚሁ እየሆነ እስከ 7 ትውልድ ሲደርሱ ሰባተኛይቱም ጨረቃን ስትወልድ ጨረቃዋ ደግሞ ፀሐይን ስትወልድ አየሁ በማለት አስረዳችው። እርሱም በእጅጉ ተደንቆ ህልም ወደሚፈታ ሰው ዘንድ በመሄድ የሚስቱን ራእይ ነገረው። ያም ህልም ተርጓሚ ምስጢር ተገልጾለት 7 አንስት ጥጆችን መውለዳቸው፣ 7 ሴቶች ልጆች ይወለዳሉ፣ ነጭ መሆናቸው ደጋጎች ልጆች መሆናቸው ሲሆን ሰባተኛይቱ ጨረቃ መውለዷ ከሰው የበለጠች ከመላእክት የከበረች ናት፣ የፀሐይ ነገር ግን አልተገለጸልኝም በማለት ተረጎመላቸው። እርሱም ለሚስቱ ነገራት። እርሷም የእስራኤል አምላክ የሚያደርገውን እርሱ ያውቃል በማለት ፈጣሪዋን አመሰገነች።
ከዚያም ጸንሳ ልጅ ወለደች። ስሟንም ሄሜን አላት። ሄሜን ዴርዴን ወለደች። ዴርዴ ቶና፣ ቶና ሲካርን ወለደች። ሲካር ሴትናም፣ ሴትናም ሄርሜላን ወለደች። ሄርሜላም የተከበረችና የተመረጠች ዓለምን ሁሉ ለፈጠረ ጌታ አያት ለመሆን የበቃች ሐናን ወለደች። የዝማሬና የትንቢት ጸጋ ከእግዚአብሔር የተሰጠው ክቡር ዳዊት ስለ ቅድስት ድንግል ማርያም ክብር በተለይም ስለ ስርወ ልደቷ አስቀድሞ መንፈስ ቅዱስ ገልጾለት መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ በተቀደሱ ተራሮች ላይ ናቸው በማለት የእመቤታችን ስርወ ልደት ከቤተ መንግስት ከቤተ ክህነት ከሆኑት ከተቀደሱት ከቅዱስ ኢያቄምና ከቅድስት ሐና የመሆኑን ነገር በምሳሌ የገለጸው። ሐና በመልካም አስተዳደግ አድጋ አካለ መጠን ስታደርስ ከነገደ ይሁዳ ከመንግስት ወገን የተወለደ የቀስራ ልጅ የአልዓዛር የልጅ ልጅ ከሚሆን ከኢያቄም ጋር አስተጫጭተው አጋቧት። ሐናና ኢያቄምም እግዚአብሔርን የሚወዱ በሕጉ የሚኖሩ ደጋጎችና አምላክም የመረጣቸው ሲሆኑ ሐና መካን በመሆኗ ምክንያት ሁለቱም ወደ ቤተ እግዚአብሔር ዕለት ዕለት በመሄድ ለዓይናቸው ማረፊያ ለልባቸው ተስፋ የሚሆን ልጅ እንዲሰጣቸው ይለምኑ ነበር። ከዕለታት በአንደኛው ቀን ሲያዝኑ ሲጸልዩ ውለው ሲመለሱ ርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ አይተው ሐናም አቤቱ ጌታዬ ግዕዛን ለሌላት እንስሳ ልጅ የሰጠ አምላክ ምነው ለእኔ ልጅ ነሳኸኝ ብላ ምርር ብላ ለቀሰች። ወዲያው ሱባኤ ይገባሉ። ኢያቄምም ወደ በረሃ ሄዶ ሲጸልይ ሐና ደግሞ በቤቷ ዙሪያ ባለው የተክል ቦታ ሱባኤ ያዘች። በሱባኤያቸው ፍጻሜ ሁለቱም ራእይ አይተው ተነጋግረዋል። ሰባቱ ሰማያት እንደ መጋረጃ ተገልጠው ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ ብሎ የተገለጸለትን ለሐና ነግሯታል። ይህውም የራእዩ ምስጢር ወፍ የተባለው አካላዊ ቃል ክርስቶስ ሲሆን ነጭነቱ ንጹሕ ባህሪው ከላይ ወርዶ በራሴ ላይ ሲቀመጥ አየሁ ማለቱ የኢያቄምን ባህሪ ባህሪ እንደሚያደርግ ሲያጠይቅ ሲሆን ሰባቱ ሰማያት የተባሉ የጌታችን ምልአቱ፣ ስፋቱ፣ ርቀቱ፣ ልዕልናውና እበዩ ናቸው። ሐናም ተገልጾላት ነጭ ርግብ ወጥታ በራሴ ላይ ተቀምጣ ከራሴ ላይ ወርዳ በጆሮዬ ገብታ በማዕፀኔ ስትተኛ አየሁ ብለዋለች። ይህም የራእይ ምስጢር ርግብ የተባለች ድንግል ማርያም ነጭነቷ፣ ንጽህናዋ፣ ቅድስናዋ፣ ዘላለማዊ ድንግልናዋ ነጭ ርግብ ወጥታ በራሴ ላይ ተቀምጣ ከራሴ ላይ ወርዳ ወደ ጆሮዬ ገብታ በማኅፀኔ ስትተኛ አየሁ ማለቷ ብስራተ ገብርኤልን በጆሮዋ ሰምታ በግብረ መንፈስ ቅዱስ አምላክን የምትጸንሰውን ንጽሕት ርግብ የተባለች እመቤታችንን የምትወልድ መሆኗን ሲያጠይቅ ኢያቄምና ሐና ይህንን ራእይ ሐምሌ 30 ካዩ በኋላ ወንድ ልጅ ብንወልድ ወጥቶ ወርዶ ይርዳን አንልም፣ ለቤተ ክርስቲያን አገልጋይ ይሆናል። ሴት ብንወልድ ለቤተ እግዚአብሔር መጋረጃ ፈትላ ትኑር ብለው ስዕለት ከተሳሉ በኋላ ራእይን አየን ብለው ዕለቱን አልተገናኙም። አዳምንና ሔዋንን ብዙ ተባዙ ምድርንም ሙሏት ብሎ የተናገረውን አምላክ ለእኛም ይገልጽልን ብለው ዕለቱን አልጋ ምንጣፍ ለይተው እስከ 7 ቀን ድረስ እየብቻቸው ሰነበቱ። ነሐሴ በገባ በሰባተኛው ቀን ከሰው የበለጠች ከመላእክት ሁሉ የከበረች ልጅ ትወልዳላችሁ ብሎ መልአኩ ቅዱስ ገብርኤል ለሐና ነገራት። በፈቃደ እግዚአብሔር በብስራተ መልአክ እመቤታችን ነሐሴ 7 እሁድ ተጸንሳለች። በእናቷ ማኅፀን ሳለችም መንፈስ ቅዱስ ዕቀባ እምከርሰ እማ። እግዚአብሔር መንፈስ ቅዱስ ጥንት አብሶ ባመጣው መርገብ እንዳትያዝ ጠብቋታል። ሐና አንቺን የጸነሰችባት የደስታ ቀን ምን ያህል የተባረከች የተቀደሰች ናት። ሟች ኢያቄምም ለሕይወት አንቺን ያፈራባት ቀን ምን ያህል የተባረከች የተቀደሰች ናት። አዲስቱ ርግቤ ማርያም አንቺ የዓለም ሁሉ መድኃኒት ሆነሻልና ተአምርሽን አመሰግናለሁ። ይህን በማለት ዓለምን ሁሉ በደሙ ፈሳሽነት ያዳነ ንጉሳችን ፈጣሪያችን ክርስቶስን በድንቅ ተአምር ማኅተመ ድንግልናዋ ሳይለወጥ የወለደችልን ምክንያተ ድኂን ርግበ ሰለሞን የተባለች የቅድስት ድንግል መጸነሷን ነገር በአድናቆት የቤተ ክርስቲያናችን ሊቅ ይህን በማለት አባ ጽጌ ድንግል በመኃልየ ጽጌ ያወድሷታል። ታላቁ ሊቅ አባ ጊዮርጊስ ዘጋስጫም በመጽሐፍ አርጋኖኑ ላይ አሁንም የእግዚአብሔር የጸጋ ልጆችና የቅድስት ቤተ ክርስቲያን ማኅበሮች ሆይ ይህችን የተባረከችና የተመረጠች ሙሽራ የወለዱልን ኢያቄምና ሐናን እናመስግናቸው። የማትነቀፍ የእስራኤል ድንግል የተባረከችዋን ፍሬ ያፈራችበትን ንጽሕት የምትሆን የሩካቤያቸው ዕለት እንደምን ያለች ናት። ከይሁዳ ወገን ለሆነችው ንጽሕት ርግብ መጸነስ በእግዚአብሔር ፈቃድ የተደረገ የጾታዊ ተዋህዷቸው ቀን ይህቺ እንዴት ያለች የተመረጠች ቀን ናት። ለንጉሥ ማደሪያ አዳራሽ መመስረት የተደረገባት የሆነባት የደስታ ቀን እንዴት ያለች ታላቅ ቀን ናት በማለት የጽንሰቷን ነገር አድንቋል። ሊቁ አባ ሕርያቆስም በቅዳሴ ማርያም ላይ ድንግል ሆይ በኃጢአት ፍትወት የተጸነስሽ አይደለም፣ በሕግ በሆነ በሩካቤ ከሐናና ከኢያቄም ተወለድሽ እንጂ በማለት ቅድስት ድንግል ማርያም ጥንተ ኃጢአት ካመጣው መርገም በጽንሰቷ ጊዜ እንዳትያዝ በመንፈስ ቅዱስ ጸጋ የተጠበቀ መሆኑን ተናግሯል። ከ6 ወርም በኋላ የሐና ጽንሷ እየታወቀ ሲመጣ ጎረቤቶቿ መጸነሷን ይረዱ ዘንድ በአድናቆት ማኅፀኗን ይዳስሱ ነበር። በተለይ ዓይኗ የታወረ የሐና ዘመዷ የአርሳባን ልጅ የምትሆን አንዲት ሴት የሐናን ማኅፀን ዳስሳ ዓይኗን ብትነካው በርቶላት በታላቅ ደስታ ሆና ሐና ሆይ ብፅዓን ይገባሻል፣ ዓለም ከተፈጠረ ጀምሮ የዕውራንን ዓይን በማኅፀኑ ያበራ የለምና በማለት አመስግናታለች። ከዚህ በኋላ ዝናዋ በሀገር ሁሉ ተሰምቶ ሕሙማን ሁሉ ማኅፀኗን እየዳሰሱ ይፈወሱ ነበር። አባ ጽጌ ድንግልም በማኅሌተ ጽጌያቸው ላይ ሳርን የሆኑ እኔ ኪሩቤል አንደበትን ገንዘብ አድርጌ ተአምርሽን በመንገር በማስተማር ባልፈጽምም፣ ነገር ግን ማርያም የተሸከመችሽን ማኅፀን አመሰግናለሁ። መድኃኒት አንቺን ጸንሳ ሳለች እርሷን የዳሰሳትን ድውያኑን ሁሉ ትፈውስ ነበር በማለት እመ መድኅነ ዓለም ገና ሳትወለድ የተሰራውን ድንቅ ተአምር አመስግነዋል። ይህ የቅድስት ድንግል ማርያም የጽንሰት በዓል በመላው ዓለም የሚታወቅ ሲሆን ጥንታዊት ሐዋርያዊት የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአምላክ እናት የተጸነሰችበት ይህንን በዓል ነሐሴ 7 ቀን በታላቅ ድምቀት በማኅሌት በቅዳሴ የምታስበው ሲሆን በዓሉንም ጽንሰታ ለማርያም በመባል ይታወቃል። ከእናታችን ከቅድስት ድንግል ማርያም በረከት ረድኤቷን ጣዕሟን ፍቅሯን አምላካችን እግዚአብሔር ያሳትፈን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል የአጋዕዝተ ዓለም የቅድስት ሥላሴ ጸሎት ሰይፈ ሥላሴን እናሰማለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት አምናለሁ። የጌታችን የአምላካችንና የመድኃኒታችን ኢየሱስ ክርስቶስ አባት ይክበር ይመስገን። በግልጽና በስውር ስለሰጠኝ ጸጋ በየሰዓቱ ሁሉ አመሰግነዋለሁ። አቤቱ በዚች በተባረከች ዕለት ጸሎቴን ትሰማኝና ልመናዬንም ትቀበል ዘንድ በገናናነትህ በአስፈሪነትህ በኃያልነትህና በመለኮትነትህ እለምንሃለሁ። አቤቱ ኃጢአቴን ያስተሰርልኝ ዘንድ የተወደደ ልጅህን ቅዱስ ሥጋውንና ክቡር ደሙን ለመቀበል የበቃው አድርገኝ። ፍርሃት በሌለብህ ረድኤት ጠብቀኝ። አቤቱ ሰውነቴን በተንኮል ከሚፈልጓት ተንኮለኞች ሁሉ አድነኝ። ትዕቢትን፣ ትምክህትን፣ ቂምና መቀኝነትን፣ ቁጣና በደልን የመሳሰሉትን ክፋቶች ሁሉ ከኔ አርቅልኝ። አቤቱ በጌትነትህ ይቅር ባይነትና ቸርነት ስውሩንና ግልጹን ታላቁን ታናሹን ኃጢአቴን በደሌን ሁሉ ይቅር በል። አቤቱ በቅዱስ ወንጌል ትእዛዝ መሰረት በጎዳና እንድሄድ አድርገኝ። አቤቱ የሰይጣንን የልቦና ክፋትና መቃጥኑንም ከኔ አርቅልኝ። እኔ ባሪያ ፍጹም ድሃና ምስኪን የተናቀው ደካማ ነኝና። አቤቱ መልካሙን ባደረክልኝ ፈንታ የክፋትን መልስ መለስኩልህ፣ የቸርነትህን ጸጋ ሰጠኸኝ። እኔ ግን ደግሜ የበደልሁ ከክፋቴ እስክመለስ ጠበቅከኝ፣ በእውነትም ጎዳና መራኸኝ። እኔ ግን ከኃጢአት ያልተመለስኩም። አሁንም አቤቱ እንደ ቸርነትህ ይቅር እንድትለኝ በክንፈ ረድኤትህ ትሰውረኝ ዘንድ ቅዱስ ፈቃድህን እማልዳለሁ ወይም እጠይቃለሁ። አቤቱ ጎዳናዬን በሰላምና በደህንነት አቅና፣ በቸርነት በይቅርታ ከክፉ ነገር ተወግጄ መልካሙን ነገር እንድከተል አድርገኝ። ለአንተ ክብር ምስጋና ስግደት ይገባል ለዘላለሙ አሜን። አብ ወልድ መንፈስ ቅዱስ በአነዋወር አንድ በገጽ ሶስት ናቸው። አብ ወልድ መንፈስ ቅዱስ በአካል ሶስት በመለኮት አንድ ናቸው። አብ በአካሉ ፍጹም ነው። ወልድ በአካሉ ፍጹም ነው። መንፈስ ቅዱስም በአካሉ ፍጹም ነው። እሊህ ሶስቱ አካላት በመለኮት አንድ ናቸው። ቅዱስ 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 እግዚአብሔር ኃያልና የሚያስፈራ ዓይኑ እንደ እሳት የሚነድ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር የራስ ፀጉር እንደ በረድ የነጻ ሰርዲኖስና ኢያስጲድ ዕንቁ የከበረ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር የመቅደሱ አጥር በእሳት የታጠረ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር በጠላት ፊት የማይበገር እሱ ቅዱስ ነው። ቅዱስ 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 እግዚአብሔር ጠፈርን ያለ ምሰሶ መሬትን ያለ መሰረት ፈጥኖ ያለ ድጋፍ በቃል ብቻ ያጸና እሱ አንድ ቅዱስ ነው። ሁሉን በየወገኑ የሚገዛ እሱ አንድ ቅዱስ ነው። መንግስቱ የማያልፍ ግዛቱም ለትውልድ ትውልድ የሚኖር እሱ አንድ ቅዱስ ነው። የሶስትነቱ ስርዓት የማይለወጥ ለሶስትነቱ ምስጋና ይገባዋል። እሱም አንድ ቅዱስ ነው። መባረቅት የሚላኩለት ነጎድጓድ የሚያመሰግኑት እሱ አንድ ቅዱስ ነው። ሶስት ሲሆን አንድ፣ አንድ ሲሆን ሶስት የሚሆን እሱ አንድ ቅዱስ ነው። ዓለምን ካለመኖር ወደ መኖር ያመጣ እሱ እግዚአብሔር ምስጉን ነው። ቁጣውን በቸርነቱ ባህርን የሚያሰጥማት እሱ እግዚአብሔር ምስጉን ነው። የመቅሰፍቱን እሳት በይቅርታ ውሃ የሚያጠፋ እሱ እግዚአብሔር ምስጉን ነው። የማይቀየም የዋህ ንስሐን የሚወድ እሱ እግዚአብሔር ምስጉን ነው። ኃጢአትን በቸርነቱ ጥላ የሚሸፍን እሱ እግዚአብሔር ምስጉን ነው። አበሳን በቸርነቱ ጉድጓድ የሚደፍን እሱ እግዚአብሔር ምስጉን ነው። በደልን በትዕግስቱ መጋረጃ የሚጋርድ እሱ እግዚአብሔር ምስጉን ነው። ለእሱ ለብቻው ምስጋና ይገባል። ለመንግስቱ ዘዝ ይገባል። ለሶስትነቱ ክብር ይገባል። ለከሃሊነቱ ኃይል ይገባል። ለመለኮቱ ስልጣን ይገባል። ለዘላለሙ አሜን። መለኮት በገጽ ሶስት ሲሆን በአንዲት ክህሎት ሰማይና ምድርን ባህርንም በውስጧ የሚገኙትን ሁሉ የፈጠረ እርሱ ነው። መለኮት በአካል ሶስት ሲሆን በባህሪ አንድ ነው። ስለሆነም በአንድነት ኅብረት ብርሃንን ከጨለማ የለየ እሱ ነው። መለኮት በስሉስ አካሉ ሰው በአርአያችንና በምሳሌያችን ንፍጠር ብሎ አዳምን የፈጠረ እርሱ። ዳግመኛም ሥላሴ አዳም ከእኛ እንደ አንዱ ሆነ አሉ። የሥላሴ ምክር በጥቅመ ሰናዖር ቋንቋዎች ለያየ እርሱ አንድነታቸውንና ሶስትነታቸውን ሲያጠይቅ ኑ እንውረድና የከለዳውያንን ነገር እንበትንባቸው ብሏልና። ሥላሴ ወይም ሶስትነቱ ከመለኮቱ የአንድነት አነዋወር ሳይነዋወጽ በሶስት ሰዎች አምሳል በቤተ አብርሃም ተስተናገደ። ይስሐቅን ለመዋጀት በበግ አምሳል ለተመሰለ መለኮት ምስጋና ይገባል። ከኤሳው ይልቅ የያዕቆብን ስነ ባህሪ የመረጠ እንዲሁም በመሰላል ላይ ሆኖ ለተገለጸለት መለኮት ምስጋና ይገባል። ሰዋሰውም የተባለችው ከመለኮታዊ ፀሐይ ጋራ የመለኮት አዳራሽ በማኅፀኗ የተወሰነ የቅድስት ድንግል ማርያም አምሳል ነው። ለእሷ በሰማይና በምድር በባህርና በቀላያት ሁሉ አገልግሎት ምስጋና ይገባል ለዘላለሙ አሜን። ዳግመኛም ጎህ እስኪቀድ ድረስ ለዚህ ለተመረጠ ሰው ያዕቆብ በጎበዝ ሰው አምሳል ለተገለጸ መለኮት ምስጋና ይገባል። በዚህ ጊዜ ስለ ምስጢረ ትስብእቱ ሲታገለው ሰው አምላክ፣ አምላክ ሰው ለመሆኑ ምስጢር በሰውና በእግዚአብሔር መካከል እድል ገጠመ ሲል አመለከተው። ይህንን ቃል መሰረት በማድረግ ሁሉን ፈጸመ በወንጌል እንደተናገረው የእግዚአብሔር ልጅ የሰው ልጅ ተብሏልና። በይሁዳ ዕጣ የአንበሳ ልጅ ተብሎ ለተሰየመ መለኮት ሰላምታ ይገባል። ከተሸጠ ዮሴፍ ጋር ላልተለየ መለኮት ሰላምታ ይገባል። በታላቅ ኃይልና በጽኑ ክንድ 12ቱን ነገደ እስራኤል ከባርነት ነፃ ላወጣ መለኮት ምስጋና ይገባል። እሱ አብ አሕዛብ በኃይሌ በማዳኔ ይተማመናሉ፣ እውነቱ በእሱ ጸንታ ትኖራለች ብሎ እንደተናገረ መዝርዓት የተባለም አብ አንድ ልጁ የሚሆን ወልድ ነው። እንጨቱን ባለማቃጠል በእንጨት ላይ የሚታይ ነደ እሳት አምሳል ለሙሴ ለተገለጸለት የእግዚአብሔር መልእክተኛ ምስጋና ይገባል። ዕፀ ጳጦስ የተባለችው ድንግል ማርያም ስትሆን መልአክ የተባለው የእግዚአብሔር ልጅ ነው። የአብ ልጅ እርሱ መለኮታዊ አካሉ ፍጹም እሳት የሆነ የአምላክነት ባህሪ ያለው በሐር ግምጃ ላይ ተዋህዶ የሚያበራ ንጹሕና ጽሩይ ብርሃን። ወልድ ልጅ በመባል ከባህሪ አባቱ ከእግዚአብሔር አብና ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ አያንስም። እርሱ አብ በፍጹም አካሉ እግዚአብሔር ነው። የእግዚአብሔር ቃል እሳት ነውና መለኮታዊ አካሉ እሳተ ነበልባል ነው። አብ አባት በመሆኑ ከባህሪ ልጁ ከእግዚአብሔር ወልድና ከባህሪ አባቱ ከእግዚአብሔር መንፈስ ቅዱስ አይበልጥም። እርሱ መንፈስ ቅዱስም እግዚአብሔር ነው። መለኮታዊ አካሉ ፍጹም እሳት ነው። ከአብ ጋራ በአገዛዝ አንድ፣ በስልጣን ትክክል ነው። እሊህ ገዢዎች በገጽ ሶስት በፈቃድ አንድ ናቸው። በመለኮትና በማንኛውም ስነ ባህሪ ሁሉ ፍጹም ልዩነት የለባቸውም። አንደኛው ከሁለተኛው፣ ሁለተኛው ከሶስተኛው ሳይለይ በመለኮት አንድ ናቸው እንጂ እነሱ አንድ አምላክ ናቸው። የአብ ሕልውና ከወልድና ከመንፈስ ቅዱስ ጋር አንድ ነው። የወልድ ሕልውና ከአብና ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስ ሕልውና ከአብ ከወልድ ጋር አንድ ነው። የአብ መንግስት ከወልድ ከመንፈስ ቅዱስ ጋር ትክክል ነው። የወልድ መንግስት ከአብ ከመንፈስ ቅዱስ ጋር ትክክል ነው። የመንፈስ ቅዱስ መንግስትም ከአብ ከወልድ ጋር ትክክል ነው። የአብ መለኮት ከወልድና ከመንፈስ ቅዱስ ጋር አንድ ነው። የወልድም የመንፈስ ቅዱስም እንደዚያው። የአብ ስልጣን ከወልድ ከመንፈስ ቅዱስ አይለይም። የወልድ ስልጣንም ከአብ ከመንፈስ ቅዱስ ልዩነት የለውም። የአብ ባህሪ ከወልድና ከመንፈስ ቅዱስ ጋር አንድ ነው። የወልድም ባህሪ ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስም ባህሪ ከአብ ከወልድ ጋር አንድ ነው። በዚህ በሥላሴ አንድነት ስሉስ ቅዱስ ስለ ሦስትነታቸው ብለው በየጊዜውና በየሰዓቱ ለዘወትር ፈጽመው ይቅር ይሉኝ ዘንድ እማጸናለሁ። ነፍሴንና ሥጋዬን አደራ አስጠብቃለሁ። ይቅርታቸውና ሀብተ ረድኤታቸው በወዳጃቸው ሕዝበ ክርስቲያን ላይ ለዘላለሙ ይደርና ስሉስ ቅዱስ ያደረጉት ተአምር ይህ ነው። እግዚአብሔርን የሚፈራ አንድ ጻድቅ ሰው በፍልስጤም ሀገር ነበር። እሱም ቅዱሳት መጻሕፍትን የመጻፍ ችሎታ ነበረው። በጽሕፈት አዋቂነቱ ከሌሎች ጸሐፊዎች ሁሉ በጣም ብልጫ ያለው ነበር። ከዕለታት በአንደኛው ቀን በበጎ ስራው የተደነቀ አንድ ሀገረ ገዥ መጥቶ አንተ ደገኛ የሆንክ ወንድሜ ሆይ፣ ሰይፈ ሥላሴ የሚባል መጽሐፍ ትጽፍልኝ ዘንድ ወደ አንተ መጥቻለሁ በማለት ጸሐፊውን ጠየቀውና እሽ ብሎ አሰኘው። መጽሐፉንም በሚጽፍለት ጊዜ በአጻጻፉ ሥላሴን ደስ ለማሰኘት የስሉስ ቅዱስን ስም እጅግ በሚያበራ የወርቅ ቀለም ይጽፍለት ነበር። ስራውንም በዚህ አይነት ቀጥሎ ሳለ ከዚህ ዓለም በሞት ተለየ። እነሆ መላእክት ክንፋቸውን ዘርግተው የዚህን ጸሐፊ ነፍስ ለመቀበል ወደ እርሱ መጡ። መላእክትም ከስሉስ ቅዱስ ዙፋን ፊት ባቀረቡት ጊዜ የሰማይና የምድር ገዢዎች ሥላሴ እንዲህ አሉት፣ አንተ ጸሐፊ በሕይወት ሳለ ስማችን አስጊጠህ እንደ ጻፍክ ተድላ ደስታ ወዳለባት ገነት ና ግባ አሉት። ሥላሴም ይህን ካሉት በኋላ መላእክት ተሸክመው ወስደው ከሥላሴ መንበር አደረሱትና ረቂቅና ለመስማት እጅግ አስደናቂ የሆነ የሥላሴን ምስጢር አስተማሩት። ዳግመኛም እሊሁ መላእክት አንተ ጸሐፊ ሆይ በወርቅ አምድ ላይ የተጻፈውን ስምህን ታይ ዘንድና እንወስድሃለን አሉት። ጸሐፊውም ስሙን በተመለከተ ጊዜ ፈጽሞ ተደሰተ። ቀጥሎም ገዢዎቼ ሥላሴ ሆይ ምን ሥራ ሰራሁላችሁና ነው የማይመጥነኝን ተገቢ ያይደለ ዋጋ የሰጣችሁኝ በማለት ተናገረ። ዳግመኛም ስሉስ ቅዱስ አንተ መልካም ጸሐፊ፣ አንተስ መልካሙን ሁሉ አደረክልን፣ ከአንተ በኩል የቀረ ነገር የለም። በሕይወት ሳለ ቅዱስ መጽሐፍን በምትጽፍበት ጊዜ ለስማችን ታላቅ ክብር ሰጥተሃልና አሉት። ይህንንም ካሉት በኋላ የብርሃን መጎናጸፊያ አጎናጽፈው የወርቅ ዘውድ አቀዳጅተው ዕዝራና ሄኖክ ኤልያስን በሕይወታቸው ካሉበት በተድላ ገነት አስቀመጡት። የተወደዳችሁ ወንድሞች ሆይ እንግዲህ ሥላሴ በሰማይ በሕይወት አዳራሽ ያስገቡን ዘንድ ስማቸውን እናከብር ከፍ ከፍ የምናደርግ ዘንድ ይገባናል። ዳግመኛም አሸናፊ ለሚሆን ስማቸው አገዛዝ የእሳት ሰይፋቸውን መዘው ባሉ መላእክት እጅ ይጠብቁናልና ከድንገተኛ ሞት ይሰውሩን፣ አሜን። ልዩ በሆነ ስጦታ ስለተሰጠኝ ጸጋና ቁጥር የሌለውን ቸርነቱን በረከቱን በእኔ ላይ ላበዛ ለእግዚአብሔር ምስጋና አቀርባለሁ። አቤቱ እምነቴ በአንተ ላይ ነው። አቤቱ ጠብቀኝ እንጂ አትጣለኝ፣ አንተን ተስፋ የሚያደርጉትን ሁሉ አትጥላቸውምና። አቤቱ ደካማነቴና ውርደቴን ተመልክተ በደሌና ኃጢአቴን ይቅር በል። አቤቱ ፈቃድህን እፈጽም ዘንድ በቀናች ጎዳና ምራኝ፣ ፍላጎቴንም አሟላልኝ። አቤቱ ከጠላቶቼና በእኔ ላይ ተንኮል ከሚያስቡ ሁሉ አድነኝ፣ ሰይጣንና ሰራዊቱንም ሁሉ ከኔ አርቅ። አቤቱ ፍጹም ንስሐን ስጠኝ፣ ኃጢአቴን አስተስሪልኝ። ዳግም በምትመጣበት ጊዜ ይቅር በለኝ። በጎ ነገር ካልሰሩ በስተቀር የሰራዊት ብዛት ወይም ገንዘብና ልጅ እንደማይጠቅሙ አውቃለሁና። አቤቱ በችግሬ ጊዜ ፈጥነህ አድነኝ። የአብርሃምና የልጆቹን በረከት በእኔ ላይ አሳድር። አቤቱ በመዓልትና በሌሊት በጠዋትና በማታ ከዕለት እኪት ሰውረኝ፣ ከአመፀኛና ከተንኮለኛም ሰው አድነኝ። አቤቱ ልቦናዬ ከብዙ ሐሳብ ንጹሕ አድርገኝ፣ በቅድስት ጥምቀት ከተጠመቁ ወዳጆች ጻድቃን ጋር እንዳድርገኝ። አቤቱ በእኔ ላይ ባመጣኸው ነገር ማለት ረሃብ ወይም ጥጋብ፣ ሕይወት ወይም ደዌ፣ ደስታ ወይም ሐዘን በመሳሰሉት ሁሉ አንተን ፈጽሜ አመሰግናለሁ። አቤቱ ፈጣሪ እግዚአብሔር ሆይ ፊትህን ከኔ አትመልስ፣ ቸርነትህንም ከላይ ላይ አታርቅ። አቤቱ አምላኬ ሆይ ከገሃነመ እሳት አድነኝ። አቤቱ ፈቃድህን በቅዱሳኖች ላይ እንደሆነ ሁሉ እናትና አባቴንም ይቅር ትላቸው ዘንድ ፈቃድህን ሁሉ ይቻልሃልና። ለጌትነትህም ፍጹም ምስጋና ይገባል። አብ ወልድ መንፈስ ቅዱስ በፍጹም አካሉ ሶስት ሲሆን በባህሪው ግን አንድ ነው። ሶስት የብርሃን አዕማድ በመጠን ወይም በባህሪ ግን አንድ ነው። ሶስት የመባረቅት ብልጭታ፣ ሶስት ነጎድጓድ፣ ነገር ግን በአንድ ድምፀ ግርማ የተጠቃለለ። ሶስት የእሳት ባህሪ ነገር ግን አንድ ብርሃን። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው። የሙቀት ባህሪያቸው ግን አንድ ነው። አብ ነድ ነው፣ ወልድም ነድ ነው፣ መንፈስ ቅዱስም ነድ ነው። የብርሃን ነጸብራቃቸው ግን አንድ ነው። አብ ፍህም ነው፣ ወልድ ፍህም ነው፣ መንፈስ ቅዱስ ፍህም ነው። የግለት ባህሪያቸው ግን አንድ ነው። አብ ነበልባል ነው፣ ወልድ ነበልባል ነው፣ መንፈስ ቅዱስ ነበልባል ነው። ብርሃናቸው ግን አንድ ነው። ለዘላለሙ ፈጽሞ የማይደርቅ የማይጎድል የቸርነታቸው ባህርና የይቅርታቸው ምንጭ አንድ ነው። የገዥነታቸው ስልጣን አንድ የሆነ ሶስቱ ልዑላን ገዢዎች ናቸው። የትእዛዛቸው ባህሪ አንድ የሆነ ሶስት ጌቶች ናቸው። ሶስት ገጽ አንድ መለኮት ባህሪ፣ ሶስት አካል አንድ አምሳል፣ ሶስት ነገስታት አንድ አገዛዝ። ለመንግስታቸው ጊዜ ገደብ ወይም ፈረቃ የለውም። ስልጣናቸውና የጌትነታቸው ክብር አንድ ነው እንጂ። እነሆ በዚህ አብ በሚከብር ቤት ገንዘብ ወልድ ይከብራል፣ መንፈስ ቅዱስም ይከብራል። ወልድ በሚከብርበት ገንዘብ አብ ይከብራል፣ መንፈስ ቅዱስም ይከብራል። እንዲሁም መንፈስ ቅዱስ በሚከብርበት ገንዘብ አብ ይከብራል፣ ወልድም ይከብራል። በቅዱስ መጽሐፍ ወልድን በሚያከብሩበት ሁሉ እንዲሁ አብን ያከብሩታል። ወልድን የሚያከብረው ግን የላከው አብን አላከበረውም ተብሎ ተጽፏልና። ሃይማኖት ከእግዚአብሔር አብ ዘንድ ትታሰባለች፣ በወልድ ትዘጋጃለች፣ በመንፈስ ቅዱስ ትጸናለች። በቅድስት ሥላሴ እምነት መሰረት ትጸናለች። የቅድስት ሥላሴ እምነት የሃይማኖት መጨረሻ ናት። እሊህን የሥላሴ ሦስትነት የሚክድ የሥላሴ መዓት በላዩ ላይ ይወርድበታል። በሥላሴ የሚያምን ግን ጽኑ የሥላሴን ተስፋ ያገኛል። የሥላሴ እምነት መግቢያ በር ወልድ ዋህድ ብሎ ማመን ነው። በቅዱስ ወንጌል በወልድ ያመነ የዘላለም ሕይወት አለው ተብሎ እንደተጻፈ ወልድን የካደ አብን ወይም መንፈስ ቅዱስን ካደ ማለት ነው። ለዓለም ሁሉ ሕይወት ይሆን ዘንድ አንድነቱ ከሱ የማይለይ አካላዊ ቃሉን በላከ በአብ አምናለሁ። ከአባቱ አንድነት አጠገብ ሳይለይ ዓለምን ሁሉ ለማዳን በተላከ በወልድ አምናለሁ።
ዓለምን በመላ ይቀድሳት ዘንድ ከአብ በመጣ በወልድ በተገኘ መንፈስ ቅዱስ አምናለሁ። እነሆ እሱም ጰራቅሊጦስ የንጽሕናና የቅድስና መንፈስ ነው። ጰራቅሊጦስ የስጦታ ምንጭ ነው። ጰራቅሊጦስ ተቀድቶ የሚጠጣ የእውቀት መጠጥ ነው። ጰራቅሊጦስ እድፍን የሚያነጻ ውሃን የሚቀድስ። ጰራቅሊጦስ የሃይማኖት አልጫነትን የሚያጣፍጥ የልቦና ጨው ነው። በጨለማ ላሉ የሚያበራ የይቅርታ ብርሃን ነው። ጰራቅሊጦስ በምስጢረ ቁርባን ላይ የሚረብ ጻዕዳዊ መለኮታዊ ርግብ ነው። ጰራቅሊጦስ የይሁዳ ኮረብቶችን በጽዮን አዳራሽ የሚጠጡት የእሳት ጎርፍ ወይም ፈሳሽ ነው። ድንጋዮችን የሚፈረካክስም የእሳት መዶሻ ነው። ጰራቅሊጦስ አሸናፊ ነው። ለሰማዕታት መመኪያ፣ የተሰበሩትን የሚጠግን ፍጹም የከበረ የአብና የወልድ የባሕሪ ሕይወት መግደል ወይም መጨመር ሳይኖርበት በሕልውና አምላክ ነው። ጰራቅሊጦስ እንደ አብና እንደ ወልድ በሰማየ ሰማያት በምድርም ሁሉ ላይ መንግስቱ የመላ ነው። የማይዳሰስ የእሳት ነበልባል ነው። የነፍስና የሥጋ ጽኑ ነው። የወርቅ ሐር ግምጃ የቅዱሳን ጌጣቸው ልብስ ነው። የጻድቃን የባለሟልነታቸው የራስ ወርቅ ነው። ጰራቅሊጦስ የምስራችን በመያዝ ከኢየሩሳሌም ወደ ፋርስ የተላከ ንስረ ትንቢት ነው። በጽዮን አደባባይ በቶማስ ላይ በቅዱሱ ነቢይ ፊት የበራ ሐዲስ ወንጌልን ያስተምር ዘንድ ጳውሎስን የጠቀሱ የሕይወት መብረቅ፣ ሐዋርያትን የወይን ጠጅ ሳይጠጡ ያሰከረ፣ ሐዋርያትን በየሀገሩ ሁሉ ቋንቋ ያናገረ ጰራቅሊጦስ ቅድስት ለምትሆን ሦስትነቱ እንሰግድ ዘንድ ያስተምረናል፣ ይመክረናል። ቅድመ ዓለም ለነበረ ፍጹም አንድነቱ ለእሱ ስግደት ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። በነቢያት አንደበት የወልድን መምጣት መናገርና በአሸናፊው በእግዚአብሔር ቀኝ ባለ የጌትነቱ ዙፋን ሳይለይ ወደዚህ ዓለም መላኩን አምናለሁ። ያለ ዘርአ ብእሲ በቅድስት ድንግል ማርያም ማኅፀን ማደሩን አምናለሁ። ከላይ ሳይጎድል ማኅተመ ድንግልናዋ ሳይለወጥ በማይመረመር ድንቅ ምስጢር ወለደችው። ያለ መጨመር ወይም ያለ መጉደል ሥጋ ከመለኮት ጋር ፍጹም እንደተዋሃደ አምናለሁ። ከተሰወሩ የተሰወረ እሱ በሥጋ መገለጹን አምናለሁ። እሱ የቅዱሳን መገኛ ምንጭ ሲሆን እንደ ኃጥአን ጥምቀቱን በውሃ አደረገ። ይህን ሃይማኖት በፍጹም ልቦና ያምኜ በዮርዳኖስ ባህር በተገለጠው ሦስትነቱ አመልካለሁ። ቅዱስ ወንጌል እንደተናገረ እንዲህ ሲል ጌታ ኢየሱስ ከተጠመቀ በኋላ ከባሕር ወጣ፣ ሰማይም ተከፈተ። በዚያን ጊዜ በነጭ ርግብ አምሳል መንፈስ ቅዱስ ወርዶ በራሱ ላይ ተቀመጠ። እነሆ አብ ስለ ልጁ እንዲህ ሲል መሰከረ፣ ይህ የምወደው የምወልደው ልጄ ነው፣ ስለሆነም እሱ የሚነግራችሁን ስሙት አለ። እንግዲህ የዚህ የሥላሴ የማይከፈል የማይለይ መለኮት እነሆ ተገለጸ። ሥላሴን አንድ ገጽ ነው የሚሉ የርጉም ሰባሊዮስ ልጆች ይፈሩ ይዋረዱ። ወልድ በደብረ ታቦር ተራራ ላይ መልኩ እንደተለዋወጠና ፊቱም እንደ መብረቅ ብርሃን በበራ ጊዜ ዳግመኛ ይህ ሦስትነት ታወቀ፣ ተረዳ። እነሆ በሁለቱ መልእክተኞች ነቢያትና በሦስቱ ሰባኪያን ሐዋርያት ፊት ልብስ አጣቢ እንደዚህ አድርጎ ሊያነጻው በማይቻል ሁኔታ ልብሱ እንደ መብረቅ ብልጭታ አንጸባርቋልና። በዚህ ጊዜ መንፈስ ቅዱስ በነጭ ርግብ አምሳል ወረደ። አብም የእውነት ምስክር በመሆን ሰዎች እስኪሰሙ ድረስ እርሱ ወልድ አባት ሆይ ልጅህን አክብረው ባለው ጊዜ እንደ ቀድሞው ልጁን አከበረው። ከዚህ በኋላ ቅድመ ዓለም ከእኔ ዘንድ ባለ ክብር ዛሬም ክብርህን እመሰክራለሁ የሚል ቃል ከሰማያት መጣ። በዚያም የነበሩ ሰዎች ሰምተው ነጎድጓድ ነው ተባባሉ። መልአክ ነው የተነጋገረው ያሉም አሉ። የሥላሴ አንድ አምላክ መሆን በዚህ ግብር ታወቀ፣ ተረዳ። የኦርቶዶክስ ሃይማኖት ስርዓት በዚሁ የሥላሴ አርአያ ተመሰለ። ሥላሴ የክርስቲያን ጥንታዊ ሃይማኖት ማረጋገጫ የብርሃን ማህተም ነው። ሥላሴ ከዘመናት ከአዝማናት በፊት አሉ። ሥላሴ አዳምን በመፍጠራቸው ሦስትነታቸው ታወቀ። ሥላሴ የሰናዖርን ሰዎች ቋንቋ በመለያየታቸው ሦስትነታቸው ታወቀ። ሥላሴ የሦስትነትና የአንድነታቸው በአብርሃም ቤት ታወቀ። የሥላሴ ሦስትነታቸው በዮርዳኖስ ታወቀ። የሥላሴ ሦስትነታቸው በታቦር ተራራ ታወቀ።
በዚች በቅድስት ሥላሴ እምነት ልዩ ሶስት የሚሆን እርሱ የቸርነት በሩን ይከፍትልን ዘንድ ኃጥእ የምሆን እኔ እማጸናለሁ። ነፍስና ሥጋዬን አደራ አስጠብቃለሁ። የሥላሴ የሐዲስ ሥርዓት ዘመን ከመመስረቱ በፊት በብሉይ ዘመን ሕግ የታወቀ ነው። ስለዚህም ከነቢያት ወገን የፈጠረህና ያጸና እሱ አብ ነው ሲሉ የተናገሩ አሉ። ስለ ወልድም ሕፃን ተወለደልን፣ ወልድም ለኩነተ ሥጋ ተሰጠን በማለት የተናገሩ አሉ። ዳግመኛም ለመንፈስ ቅዱስ መንፈስ ቅዱስ በጽድቅ ጎዳና ይምራኝ ሲሉ የተናገሩ አሉ። እነሆ ይህ የሥላሴ ስም ቅድመ ዓለም እንደነበረ እስከ ዘለዓለም የሚኖር መሆኑ ታወቀ። እነሆ ይህ የሥላሴ ስም ቅድመ ዓለም እንደነበረ እስከ ዘለዓለም የሚኖር መሆኑ ታወቀ፣ ተረዳ። የአብ ስም ከፀሐይ ፍጥረት በፊት የነበረ ነው። የወልድ ስም ከፀሐይ መገኘት በፊት የነበረ ነው። የመንፈስ ቅዱስ ስም ከፀሐይ ተፈጥሮ በፊት የነበረ ነው። ከፍጥረታተ ፀሐይ በፊት ስሙ የነበረ ነው ተብሎ በነቢይ ተነግሯልና። ይህ ግሩም የሆነ የሥላሴ ስም ለታመኑት የሕይወት መታወቂያ ማኅተም ነው። ለዝንጎች ግን የጥፋታቸው ቁልፍ ነው። ይህ ግሩም የሆነ የሥላሴ ስም የሕሙማን መፈወሻ፣ የክፉዎች አጋንንት ማባረሪያ። ይህ ግሩም የሆነ የሥላሴ ስም የአስማተኞች ወይም የጠንቋዮች ጥበብ የሚያጠፋ፣ የሟርተኞችን መርዝ የሚያረክስ ነው። ይህ ግሩም የሆነ የሥላሴ ስም የበሽተኞች መድኃኒት፣ የሙታን ትንሣኤያቸው ነው። ይህ ግሩም የሆነ የሥላሴ ስም አሸናፊ የሆነ የሰማዕታት የገድላቸው ሞገስ፣ የቡሩካን ጻድቃን የጸሎታቸው የመልካም መዓዛ ሽታ ነው። ይህ ግሩም የሆነ የሥላሴ ስም የረከሱትን የሚቀድሳቸው፣ የተዳደፉትን የሚያነጻቸው ነው። ይህ ግሩም የሆነ የሥላሴ ስም እንደ መጎናጸፊያ አጎናጽፈዋለሁ፣ ከዕንቁ እንደተሰራ እንደ ራስ ወርቅ እቀዳጀዋለሁ። በዚህ ግሩም በሆነ የሥላሴ ስም እተማመናለሁ፣ በመጎንበስም እሰግድለታለሁ። ለዚህ ግሩምና አስፈሪ አስደንጋጭ ለሆነ የሥላሴ ስም በፊቱ ተንበርክኬ በደስታ እሰግዳለሁ። ቅዱሳን ካሉበት ያገባኝ ዘንድ በዚህ ግሩም በሚሆን የሥላሴ ስም እማጸናለሁ። ይህችውም ለዘላለም የጽዮን ብርሃን የሚያበራባት ሰማያዊት አዳራሽ ናት። ይቅርታቸው ሀብተ ረድኤታቸው በወዳጃቸው ሕዝበ ክርስቲያን ላይ ይሁን። ዳግመኛም ቅድስት ሥላሴ ያደረጉት ተአምር። የሃይማኖት ሕግ የደነገጉ እሊህ 318ቱ ሊቃነ ጳጳሳት ስለ ሃይማኖት ጉዳይ ከከሃዲው አርዮስ ጋር ክርክር በጀመሩ ጊዜ እነሆ ሥላሴ በአንድነት ክቡራን በሚሆኑ ሊቃውንቶች ስብሰባ መካከል ተገኙ፣ ተቀመጡ። ከዚህ በኋላ ከሃዲው አርዮስ ለ318ቱ ሊቃውንት ወልድ እኮ ቅድመ ዓለም ከአብና ከመንፈስ ቅዱስ ጋር አልነበረም አላቸው። 318ቱ ሊቃውንት ሕግ ተላላፊውና ከሃዲው አርዮስ ሆይ፣ ስለዚህ ነገር የምንሰጥህ መልስ በጸጥታ አድምጥ አሉት። ወልድስ ያለምንም ጉድለትና ያለምንም ልዩነት ከአብ ከመንፈስ ቅዱስ ጋር አንድ ነው። አብ በሕልውናው አምላክ ሲሆን በደላችን ይቅር ይለን ዘንድ አንድ ወልድ ላከልን። ወልድም በሕልውናው አምላክ ሲሆን ለእኛ እንደ የዋህ በግ ተሰዋልን። ቅዱስ ሥጋውን ክቡር ደሙን ሰጠን። ሥጋውን የእውነት መብል ደሙም የእውነት መጠጥ ነው በእውነት። አርዮስም እሊህን ሊቃውንት ወንድሞቼ ሆይ ትሰሙኝ እንደሆነ ልንገራችሁ አላቸው። ወልድን ከኛ የነሳው ሥጋ ሩቅ ብእሲ ያደረገው ከአብ ቀኝና ከመንፈስ ቅዱስ አንድነት ለይቶታልና። ይህም ከቅድስት ድንግል ማርያም የለበሰው ሥጋ ሐሞት አጠጥቶ ለሞት አደረሰው እንጂ ሕይወት አልሆነውም። ከሞተ በኋላ ከአብና ከመንፈስ ቅዱስ ጋር ግንኙነት አላደረገም፣ ከእነሱ ጋር የመለኮት አንድነት የለውምና አላቸው። 318ቱ ሊቃውንትም አንተ ከሃዲ ከልብህ አድምጥ፣ መጽሐፍ የተናገረውን እናመጣልሃለን ወይም እናስረዳሃለን። የሰውን ልጅ ሥጋውን ደሙን ካልጠጣችሁ ሕይወት የላችሁም። ዳግመኛም ሥጋዬ የእውነት መብል ደሜም የእውነት መጠጥ ነው ብሏልና አሉት። አርዮስም 318ቱ ሊቃውንት ሥጋውንና ደሙን መቼ ነው የሰጣችሁ? ከመሰቀሉ በፊት ነው ወይስ ከስቅለቱ በኋላ? ሥጋውን ደሙን ሊሰጣችሁ የመጣ ከሆነስ በእሱ ዙፋን ላይ ማን ተቀመጠ አላቸው። 318ቱ ሊቃውንቱም አርዮስ ሆይ፣ ኤጲፋንዮስ በመጽሐፉ ሐሙስ ማታ ለዓርብ አጥቢያ ጌታ በወዳጁ በአልዓዛር ቤት ገብቶ ተቀምጦ በእራት ላይ ሳለ ለወንድሞቹ ለሐዋርያት ህብስቱን በሥጋው ወይኑን በደሙ ለውጦ ሰጣቸው ብሎ የተናገረውን አልሰማህምን? አሉት። ቄርሎስም ይህንን ህብስት የበላ ይህንን ጽዋ የጠጣ የዘላለም ሕይወት አለው ብሎ ተናገረ። ማርያም መለኮትን በማኅፀኗ ተሸከመችው፣ እሱም ሥጋ ለበሰ፣ በማኅፀኗ ተወሰነ ብሏል አሉት። ይህም ሥጋ መለኮትን በመዋሃድ አባታችን አዳምን ያዳነ ነው። ዳግመኛም ሳዊሮስ ይህ ሥጋ ከሞተ በኋላ ከሙታን ተለይቶ በመነሳት በኪሩቤል ላይ በአባቱ ቀኝ ተቀመጠ፣ ከእርሱም አልተለየም ብሎ ተናገረ። በዚህ ጊዜ ጎስቋላው አርዮስ በመዘባበት ወንድሞች ሆይ በቀናች ሃይማኖታችሁ አምኛለሁ አለ። ከዚህ በኋላ 300 ከአንተ እንተባበር ዘንድ ቅዱስ ቁርባን እንስራ ብለው እንደ አቤል መስዋዕት የሰመረ መስዋዕት አዘጋጁ። ይህ አርዮስም ከእነርሱ ጋር ቅዳሴ ገባ። በቅዳሴው ስነ ስርዓት ላይ ከነሱ መካከል አንደኛው ሊቁ ዮሐንስ አፈወርቅ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ነው በማለት በታላቅ ቃል አሰምቶ ተናገረ። ሌሎችም መንፈስ ቅዱስን ላክልን ሲሉ ተሰጥኦን መለሱ። በዚህ ጊዜ መንፈስ ቅዱስ ከሰማይ ወርዶ በመሠዊያው በቁርባኑ ላይ ተቀመጠ። መንፈስ ቅዱስ የአርዮስን ሕሊና በመረመረ ጊዜ የአርዮስን የሆድ ዕቃው ታወከ። ፈጥኖም ከቤተ መቅደስ ወጣ፣ ወደ መጸዳጃ ክፍል ቦታ ሄደ። እየተቻኮለ ሲሄድ መንፈስ ቅዱስ በሕፃን አምሳል ቆሞ አገኘውና እንዲህ ሲል ጠየቀው። ሕፃን ልጅ ሆይ አንድ ሰው በአፉ አምኖ በልቡ ቢክድ ምን ይሆናል? አለው። ሕፃኑም መጽሐፍ አፍም ልብም በአንድነት ይመኑ ያለውን አልሰማህምን? አለው። እንዲህም ሲባባሉ የአርዮስ አንጀት ወጣ። ከዚህ በኋላ ከሆዱ የወጣው አንጀቱን ለመብላት ውሾች ይጣሉበት ጀመር። ከዚህ በኋላ 300 የሆነውን ነገር ሁሉ ሰምተው ወደ እሱ መጡ። በመጡም ጊዜ በመጸዳጃው ቦታ ወድቆ ሞቶ አገኙት። እሊያ ውሾቹም ሆድ ዕቃውን ለመብላት በሚያገለባብጡበት ጊዜ ከልቡ ውስጥ ወልድ ፍጡር የሚል ቃል ተገኘ። እሊህ ሥላሴ ያለመለየት በከበረ አንድነት ይህን ታላቅ ተአምር አደረጉ። የኒቅያ ሰዎችም ይህን ተአምር አይተው ተደነቁ። እስከ ዛሬም ድረስ ይህችን የቀናች ኦርቶዶክሳዊት ሃይማኖት እያስተማሩ ናቸው። ይቅርታቸው ሀብተ ረድኤታቸው ከወዳጃቸው ሕዝበ ክርስቲያን ጋር ለዘላለሙ በእውነቱ ጸንቶ ይኑር አሜን።